ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? ዛሬም እንደተለመደው የእግዚአብሔርን ቃል አካፍላችሁ ዘንድ ተዘጋጅቼ መጥቻለሁ። እግዚአብሔር አምላካችን እናመሰግናለን ስለሰጠን እድሜ ጤና። ዛሬ ደግሞ የማካፍላችሁ ቃል የሚገኘው በማቴዎስ 25 ከ15 እስከ 30 ያለውን ቃል ነው። በጌታ ስም አነባዋለሁ። እንደዚህ ይላል። ለእያንዳንዱ እንደ አቅሙ ለአንዱም አምስት መክሊት፣ ለአንዱም ሁለት መክሊት፣ ለአንዱም አንድ ሰጠና ወደ ሌላ አገር ወዲያው ሄደ ይላል። አምስት መክሊት የተቀበለው ሄዶ ነገደበት፣ ሌላም አምስት አተረፈ ይላል። እንዲሁ ሁለት የተቀበለው ሌላ ሁለት አተረፈ ይላል። አንድ የተቀበለው ግን ሄዶ ምድር ቆፈረና የጌታውን ገንዘብ ቀበረው። ከብዙ ዘመን በኋላ የነዚህ ባሮች ጌታ መጣና ተቆጣጠራቸው። አምስት መክሊት የተቀበለውም ቀረበና ሌላ አምስት መክሊት አስረክቦ፣ ጌታ ሆይ፣ አምስት መክሊት ሰጥተኸኝ ነበረ፣ እነሆ ሌላ አምስት መክሊት አተረፍኩበት አለው። ጌታውም መልሶ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾምሃለሁ፣ ወደ ጌታ መንግስት ግባ አለው። ሁለት መክሊት የተቀበለው ደግሞ ቀርቦ ጌታ ሆይ፣ ሁለት መክሊት ሰጥተኸኝ ነበር፣ እነሆ ሌላ ሁለት መክሊት አተረፍኩበት አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ አለው። አንድ መክሊት የተቀበለው ደግሞ ቀርቦ ጌታ ሆይ፣ ካልዘራህባት የምታጭድ ካልበተንህባትም የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁ፣ ሄጄ መክሊትህን በምድር ቀበርኩ፣ እነሆ መክሊትህ አለ አለ። ጌታውም መልሶ እንደዚህ አለው፣ አንተ ክፉ ሀኬተኛ ባሪያ፣ ካልዘራሁበት እንዳጭድ ካልበተንኩበትም እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጥ በተገባህ ነበር። እኔም መጥቼ ያለኝን ከትርፉ ጋር እወስድ ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊት ላለው ስጡት፣ ላለው ሁሉ ይሰጠዋል፣ ይበዛለትማል። ከሌለው ግን ያለው ያው እንኳን ይወሰድበታል። የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አውጡት፣ በዚያም ልቅሶ ጥርስ ማፋጨት ይሆናል ይላል። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። ዛሬም በዚህ ቃል ልታስተምረን ፈቃደኛ ነህ እና በኢየሱስ ስም የሊዲያን ልብ እንደከፈትክ፣ የደቀ መዛሙርቶችን አእምሮ እንደከፈትክ፣ ለእኛም ጌታ ሆይ በኢየሱስ ስም ልባችንም አእምሯችንም ተከፍቶ ቃልህን እነሆ ጌታ ሆይ መያዝ፣ መቀበል፣ መመገብ፣ እነሆ ጌታ ሆይ በእምነት ተዋህዶ የሚጠቅመን ቃል እንድንወስድ ትረዳን ዘንድ እንጸልያለን። የምንሰማው ቃል ሁሉ በኢየሱስ ስም ይጥቀመን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። በኢየሱስ ስም አሜን። እግዚአብሔር አምላካችን እናመሰግናለን። እንግዲህ እንደ introduction ብንመለከተው በዚህ በማቴዎስ 25 ላይ ሶስት አይነት talent፣ ይቅርታ፣ ሶስት አይነት parables ወይም ደግሞ ሶስት አይነት ምሳሌያዊ ንግግሮችን ጌታ ኢየሱስ ሲያስተምር እናያለን። የመጀመሪያው እንግዲህ እነዛ ቆነጃጅት ሴቶች ናቸው። ማቴዎስ 25 ከ1 እስከ 13 ያለው እነዛ 10ሩ virgins የተባሉት ወይም ደግሞ ቆነጃጅት የተባሉት ናቸው። ለእያንዳንዳቸው እነዛ አምስት አምስት ሆነው አምስቱ ሰነፎች፣ አምስቱ ደግሞ ልባሞች የተባሉት ናቸው። እና ይሄንን ምሳሌ የሰጠበት እያንዳንዳችን ስለ መንፈሳዊ ሕይወታችን ያለብንን ኃላፊነት እንድናውቅ ብሎ ነው ጌታ ኢየሱስ ክርስቶስ። እያንዳንዳችን ስለ መንፈሳዊ ሕይወታችን ላለን ኃላፊነት እንድናስብ ለማስተማር ብሎ ስለ ቆነጃጅቶቹ ሴቶች ሰጥቷል። ዛሬ በሱ ላይ አልናገርም። ሁለተኛው ደግሞ ኢየሱስ ክርስቶስ እነዚህ ሶስት ሰዎች parable ማለት talent የሰጣቸው ወይም ደግሞ መክሊት የሰጣቸው ናቸው። ይሄ በማቴዎስ 25 ከ14 እስከ 30 እናገኘዋለን።
እዚህ ላይ ደግሞ የምንማረው ምንድነው? እግዚአብሔር ለእኛ የሰጠንን ነገር በአግባቡ መጠቀም እንዳለብን የሚያስተምር ትምህርት ነው። በሶስተኛ ደረጃ የምንመለከተውና ስለ በጉና ስለ ፍየሎቹ በግራና በቀኝ ስላሉት ያስተማረው ነው ጌታ ኢየሱስ። ይህም በማቴዎስ 25 ከ31 እስከ 46 እናገኘዋለን። ይሄ ደግሞ ሌሎችን በችግራቸው ጊዜ መርዳት አስፈላጊ እንደሆነ፣ ተርቤ ተጠምቼ እንደሚል ጌታ ኢየሱስ ይሄንን እንዲማሩ ያሳየ ነው። እና እነዚህ ሶስቱም parable ኦች የተለያየ ትምህርት አላቸው። እንዳልኳችሁ የመጀመሪያዎቹ እነዛ 10ሩ ቆነጃጅት የተባሉት እያንዳንዳችን ስለ መንፈሳዊ ሕይወታችን ኃላፊነት እንዳለብን እንዲሰማን ነው። ሁለተኛው ግን ዛሬ የምንመለከተው አምስት መክሊት፣ ሁለት መክሊት እና አንድ መክሊት የተሰጣቸው ሶስት ሰዎች፣ እነሱ ደግሞ እግዚአብሔር ለእኛ የሰጠንን ነገር አደራ በአግባቡ መጠቀም እንዳለብን የሚያስተምር ነው። ሌላው በሶስተኛው እንግዲህ የምናየው ያየነው የተጻፈው ደግሞ በማቴዎስ 25 ከ31 እስከ 46 ስለ በጉና ስለ ፍየሉ በግራና በቀኝ ስላሉት ለሌሎች በችግራቸው ጊዜ እንዴት መድረስ እንዳለብን የሚያስተምር ነው። እኔ ግን ዛሬ የምናገረው በተለይ እነዚህ ስለ ሶስቱ መክሊት ስለተሰጣቸው ሰዎች ነው። ርዕሴ ምንድን ነው? ተቆጣጠራቸው የሚል ነው። ተቆጣጠራቸው የሚል ነው። ተቆጣጠራቸው። ማን ነው ተቆጣጣሪ? ጌታ መጣና ተቆጣጠራቸው ይላል። የነዚህ ባሮች ጌታ አላቸው። ቁጥር 19 ላይ ከብዙ ዘመን በኋላ የነዚህ ባሮች ጌታ መጣና ተቆጣጠራቸው። ወገኖች፣ የእኛም ጌታ አንድ ቀን ይቆጣጠረናል ማለት ነው። የነዚህ ባሮች ጌታቸው መጣና ተቆጣጠራቸው። ወገኖች፣ ዛሬ እያንዳንዳችን ተቆጣጣሪ እንዳለ ወይም ደግሞ ነገ ላደረግነው፣ ለተናገርነው፣ ለሰራነው ስራ ሁሉ ተቆጣጣሪ እንዳለን እንድናውቅ። ራእይ ምዕራፍ 22 ከ12 እስከ 13 እንደዚህ ይላል፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋ ኦሜጋ፣ ፊተኛው ኋለኛው፣ መጀመሪያው መጨረሻው እኔ ነኝ ይላል ኢየሱስ ክርስቶስ። እኔ አልፋና ኦሜጋ ነኝ፣ መጀመሪያም መጨረሻም እኔ ነኝ። እነሆ በቶሎ ነው የምመጣው፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር። ጌታ ኢየሱስ ሰዎችን እንደ ስራቸው የሚከፍልበት ጊዜ አለ። አሁን ሰዎች በስራ ላይ ናቸው። ሰው ክፉም ይሰራል፣ መልካምም ይሰራል። ግን ክፉም ለሰራ የዘራውን የሚያጭድበት፣ መልካምም ለዘራ ክፉ፣ መልካምም ለሰራ መልካምን ዘር የሚያጭድበት ጊዜ ይመጣል። ተቆጣጣሪ አለ። ስለዚህ ጌታቸው መጥቶ እንደተቆጣጠራቸው የእኛም ጌታ መጥቶ እንደሚቆጣጠረን ልናስብ ይገባል። ለምንድን ነው ሊቆጣጠራቸው የመጣው ብለን ብንመለከት በዘዳግም 10:14 ላይ እነሆ ሰማይ ሰማይ ሰማያትም ምድርን በእርሷ ያለውን ሁሉ የአምላክ የእግዚአብሔር ነው ይላል። ለምንድን ነው ለእነዚህ ሰዎች የተቆጣጠራቸው? ይሄ ጌታቸው ሲሄድ manage እንዲያደርጉ፣ እንዲያስተዳድሩ የእሱን ንብረት ኃላፊነት ሰጥቷቸው ነው የሄደው። እነሱ እንደ supervisor ም ወይም እንደ ማናጀር ሆነው እንዲያስተዳድሩለት ነው። ማለት ምንድን ነው? Steward ናቸው። Owner ኡ እሱ ነው። Owner ኡ ወደ ሩቅ ሀገር ሄዷል። ግን ለእያንዳንዳቸው ለአንዱ አምስት መክሊት፣ ለአንዱ ሁለት መክሊት፣ ለአንዱ አንድ መክሊት ሰጥቶ ነው የሄደው። ስለዚህ የሰጠው ምን ያህል አትርፈውበታል? ምን ያህል ነግደውበታል? ምን ያህል አብዝተውታል? ወይስ ያላቸውንም አስወስደዋል? ወይስ ደግሞ ባላቸውን በታማኝነት እንዳለ አስቀምጠዋል? ምን ያህል benefit ትርፍን አግኝተውበታል የሚለው ሊቆጣጠራቸው እንደመጣ እናያለን። ቅድም እንዳነበብኩላችሁ በዘዳግም 10:14 ላይ እነሆ ሰማይ ሰማይ ሰማየ ሰማያትም ምድር በእርሷም ያለው ሁሉ የአምላክ የእግዚአብሔር ነው። ወገኖቼ፣ እኛ በዚህ ፕላኔት ላይ ስንኖር we are not owner፣ ባለቤቶች አይደለም። ሰማይ ሰማያትም ምድር በእርሷም ያለው ሁሉ የአምላክህ የእግዚአብሔር ነው። አያችሁ፣ ሰማያቱ ሰማይ ሰማያትም ማለት እንግዲህ እስከ ሶስተኛ ሰማይም ድረስ ያለው ወይም ከዛም በላይ ያሉ ፕላኔቶች ሁሉ የእግዚአብሔር ናቸው። እንደገና ምድር በምድርም ያለው ሁሉ የአምላክህ የእግዚአብሔር ነው ይላል። ያ ማለት ምንድን ነው? እግዚአብሔር ነው owner ኡ፣ ባለቤቱ እግዚአብሔር ነው። እህስ እኛ ምን ቤት ነን? እኛማ ማናጀሮች ነን። እኛማ supervisor ኦች ነን። እኛማ ምንድነን? Steward ነው የምንባለው። Steward ማለት owner ማለት አይደለም። Steward ማለት ኃላፊነት የተሰጠ ባላደራ ማለት ነው። አደራውን ጌታው እስከሚመጣ ድረስ በአግባቡ ሰራተኞችን ሳይጨቁን ስራውን እያካሄደ እየሰራ አትርፎ እንዲጠብቅ፣ ጌታው ሲመጣ ደግሞ ከትርፉ ጋር የሚያስረክብ እንደማለት ነው። ቁጥር 15 ላይ ለእያንዳንዳቸው እንደ አቅሙ ለአንዱ አምስት መክሊት፣ ለአንዱ ሁለት መክሊት፣ ለአንዱ አንድ ሰጠና ወደ ሌላ አገር ሄደ ይላል። ወገኖቼ፣ እነዚህ ጌታቸው እንግዲህ ወደ ሌላ ሀገር ከመሄዱ በፊት እንደ አቅማቸው፣ እንደሚችሉት አቅማቸው capacity ወይም ደግሞ potential እንበለው፣ ምን ያህል አቅም አላቸው፣ ምን ያህል ጉልበት አላቸው፣ ምን ያህል ችሎታ አላቸው። አንዱ አምስት የማስተዳደር ችሎታ አለው ወይም በአምስቱ መነገድ ችሎታ አለው። አንዱ በሁለቱ በጥቂቱም ቢሆን፣ አንዱ ደግሞ አንድ። ምክንያቱም ከአቅማቸው በላይ ቢሰጣቸው ሊያከስሩም ይችላሉ። እና ለእነዚህ ሰዎች እንደ አቅማቸው ሰጥቶ ነው ጌታቸው ወደ ሩቅ ሀገር ሄደው። ሰዎቹ እንግዲህ ያገኙት በረከት ስጦታ ሁሉ፣ አሁን በዓለማችን ላይ ያለው ሰው ሁሉ እንግዲህ የሚያገኘው በረከት የሚያገኘው ስጦታ እግዚአብሔር የሰጠው እንደሆነ ሊያውቅ ይገባል። ምክንያቱም ለእያንዳንዱ ይላል፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍለው ዘንድ ዋጋዬ ከኔ ጋር ነው። ማለት እኛ በዓለም ላይ ስንኖር እግዚአብሔር steward አድርጎ ነው ያስቀመጠን። ለምሳሌ አዳምና ሔዋን ከመፈጠራቸው በፊት ኤደን ገነትን ያዘጋጀ እግዚአብሔር ነው። ባለቤቱ እግዚአብሔር ነው። ግን ሰውን ያበጀው ይጠብቀው ዘንድ በኤደን ገነት አስቀመጠው። ያ ማለት owner ኡ አንተ ነህ ማለት ሳይሆን ያንን ነገር አበጀው፣ ጠብቀው፣ ኃላፊነት ተሰጥቶት representative ሆኖ በእግዚአብሔር ፋንታ ሰዎች የሚያስፈልጋቸውን እየበሉ እየጠጡ ምድርን በአግባብ እንዲያስተዳድሩ ነው። እንስሶችን ሁሉ ስም እያወጣ አዳም እንዲያስተዳድር ነበር። ግን ያው ሰው ኃጢአት በመስራት እግዚአብሔርን በድሎ ከኤደን ገነት ተባረረ። ማለት ባደራው ታማኝ ሆኖ አልተገኘም እና fire ነው። አሁን ለምሳሌ በአንድ መስሪያ ቤት ሰው ተቀጥሮ በአግባብ ካልሰራ፣ የሚገባውን ነገር ካላደረገ fire ነው የሚደረገው። አዳምም ከኤደን ገነት fire ተደርጎ ነው የወጣው። ምክንያቱም እግዚአብሔር የሚጠብቅበትን ነገር አላደረገም። Steward ኦች እንደሆነ ልናውቅ ይገባል። ብር የኔ ነው ለምንል ሰዎች፣ ወርቁ የኔ ነው ለምንል ሰዎች፣ እንግዲህ ስንሞት ይዘኑ፣ ስንወለድ ይዘኑ የመጣነው እንደሌለ ሁሉ ስንሞትም ይዘኑ የምንሄደው ነገር የለም። የሰበሰብከው ለማን ይሆናል እንደተባለ ሰውዬ ዛሬ ሌሊት ነፍስህን ይፈልጓታል። ምክንያቱም የምንሰበስባቸው የምናግበሰብሳቸው ነገር ሁሉ የኛ አይደለም። የኛማ ቢሆን ኖሮ ይዘኑ በሄድን ኖሮ መንግስተ ሰማያትም ይሁን ሲኦልም ለሚወርድ ሰው ያንን አግበስብሶ ይዞት በሄደ አይችልም። እዚህ ምድር ላይ እስካለን ድረስ እንጠቀምበታለን፣ ሌሎችን እንጠቅማለን። በአግባቡ ደግሞ ከተጠቀምን ከትውልድ ትውልድ generation ሁሉ እየተጠቀመበት ይሄዳል። ምክንያቱም ነፍሳት ሁሉ የኔ ናቸው ብሏል ጌታ። ብርና ወርቁ የኔ ነው ብሏል። ስለዚህ ባለቤቱ እግዚአብሔር ነው። ሰዎች ቢሞቱ ሌሎች ሰዎች ስለሚመጡ እነሱ ደግሞ ይተዳደሩበታል። ግን እኔ ከሞትኩ ሰርዶ አይብቀል እንዳለች አህያ እኔ በልቼ ወይም እኔ የፈለግኩትን አድርጌ ሌላው የራሱ ጉዳይ ለሚል ሰው ይጠየቅበታል፣ ይጠየቅበታል። ምክንያቱም we are steward። ስለዚህ ከእግዚአብሔር ነው የተቀበልነው ማለት ነው። ለምን? ቅድም በዘዳግም ላይ እንዳነበብኩላችሁ እነሆ ሰማይ ሰማየ ሰማያትም ምድር በእርሷም ያሉ ሁሉ የአምላክ የእግዚአብሔር ነው፣ ያንተ አይደለም፣ የአምላክ የእግዚአብሔር። ወገኖች አንድ ነገር እንወቅ። ምንም ነገር የኔ ነው ልንል አይገባም። የእግዚአብሔር። Everything is belongs to God። እኛ ራሳችን we are belongs to God። ሁላችንም የእግዚአብሔር ነን። በዋጋ ተገዝታችኋልና የራሳችሁ አይደላችሁም ነው የሚለው መጽሐፍ ቅዱሳችን። ስለዚህ የኔ ነው የምንለው ነገር የለም። እስካለን ድረስ ግን በታማኝነት አንድ ማናጀር፣ አንድ supervisor የተሰጠውን አደራ በኃላፊነት ተጠቅሞ ሰዎችንም abuse ሳያደርግ እቃውንም ንብረቱንም abuse ሳያደርግ በአግባብ ተጠቅሞ ጌታው ሲመጣ በታማኝነት የሚያስረክብ እሱ ታማኝ faithful steward ይባላል። እና ግን ሰዎች ደግሞ ጌታው ዘገየ ብለው የፈለጉትን ነገር ሲያደርጉ ውለው ጌታው ለቁጥጥር ሲመጣ የሚያሳፍሩ መሆን እንደሌለባቸው ነው። By the way ጌታ ሁሉም የኔ ነው ይላል። እኔ ደግሞ አንድ ቀን እመጣለሁ፣ ለእያንዳንዱ እንደ ስራው እሰጣለሁ ይላል። በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 7 ላይ እንደዚህ ይላል፣ አንተ እንድትበልጥ ማን አድርጎ አንተ እንድትበልጥ ማን አድርጎሃል ይላል። ያልተቀበልከውስ ምን አለ? የተቀበልክስ ከሆንክ ግን እንዳልተቀበልክ የምትመካ ስለምንድን ነው? ከእግዚአብሔር ያልተቀበልከው ምን አለ? ደሞስ የተቀበልክ ከሆንክ ለምንድን ነው የምትመካው ይላል። ምክንያቱም አንደኛ የተቀበልከው ነገር አለ ከእግዚአብሔር በአደራ መልክ፣ ሁለተኛ ደግሞ የተቀበልክ ከሆንክ ደግሞ ምንድን ነው የሚያስመካ? ባለቤት እኮ አይደለም። አንተ እኮ servant ነህ። አንተ እኮ አገልጋይ ነህ። አንተ እኮ ሎሌ ነህ። አንተ እኮ ባላደራ ነህ። Even ልጅም ብትሆን እንኳን፣ የእግዚአብሔር ልጆች እንኳን ብንሆን ባለቤቱ owner ኡ አባታችን ነው እግዚአብሔር። ስለዚህ የእግዚአብሔር የሆነ ነገርን በአግባብ ኢየሱስ ክርስቶስ የአባቴ ቤት የቤት ቅናት ይበላኛል ብሎ የአባቱን ቤት ምን ያህል በቅናት የሚያበላሹትን በጅራፍ እየገረፈ እንዳስወጣ፣ ምክንያቱም የቤት ቅናት ይበላኛል ብሎ። ዛሬ ወገኖች እኛም ከእግዚአብሔር የተቀበልናቸውን ማንኛውንም አገልግሎቶች ቢሆን፣ ማንኛውንም ስራዎች ቢሆን፣ ማንኛውንም ንብረቶች ቢሆን፣ ማንኛውንም ሰዎች ቢሆን በአግባብ ልናስተዳድር እግዚአብሔር የሾመን ባላደራዎች እንደሆነ ልናስብ ይገባል። ማነው እነዚህን ሰዎች መጥቶ የተቆጣጠራቸው? ቁጥር 19 ላይ ከብዙ ዘመን በኋላ የነዚህ ባሮች ጌታ መጣና ተቆጣጠራቸው። የነዚህ ባሮች ጌታ መክሊት የሰጣቸው፣ ለእያንዳንዳቸው እንዳቅማቸው መክሊት የሰጣቸው ጌታ ሊቆጣጠራቸው መጣ። ወገኖች አንዳንድ መስሪያ ቤት ካየሁት ምንድን ነው፣ ሰዎች careless ናቸው ሲሰሩ፣ አልምጦች፣ ግዴለሾች ብዙ ጊዜ በመስሪያ ቤት ውስጥ። እና ግን የሚገርመው ግን ተቆጣጣሪ ይመጣል የተባለ ጊዜ ሁሉም ሰው ለታይታ በቃ ያልሰራውን ያልነካውን ነገር ሁሉ ለማድረግ ይሞክራል። ያ ሰውን ደስ ለማሰኘት ወይም ደግሞ በሰዎች ዘንድ ምስጋና ለማግኘት ነው። ግን አንድ steward ሲሰራ ባለቤቱን ነው ለማስደሰት መስራት ያለበት፣ owner ኡን። እና በዚህ ቦታ የምንመለከተው እንግዲህ ከብዙ ዘመን በኋላ የነዚህ ባሮች ጌታ መጣና ተቆጣጠራቸው። ርዕሴ ወይም ደግሞ የስብከቴ ርዕስ ተቆጣጠራቸው የሚል ነው። በሉቃስ 12:42 ላይ እንደዚህ የሚል ቃል አለ። ጌታም አለ እንኪያስ ምግባቸውን በጊዜ ይሰጣቸው ዘንድ ጌታው በቤቱ ሰዎች ላይ የሚሾመው ታማኝ ልባም መጋቢ ማን ነው? ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው አለ። አያችሁ፣ ጌታ ሲያስተምር ምን አለ? እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤቱ ሰዎች ላይ የሚሾመው ታማኝ መጋቢ ማን ነው? ማን ነው faithful? ጌታው መጥቶ እንዲህ ሲያደርግ የሚያገኘውን ባሪያ ብፁዕ ነው፣ blessed ነው ማለት ነው። ወገኖች፣ ተቆጣጣሪ አለ። አገልጋዮችም ብንሆን፣ ሰራተኞችም ብንሆን፣ የሀገር መሪዎች ብንሆን፣ የሃይማኖት መሪዎች ብንሆን፣ የትኛውም ቦታ አስተዳዳሪዎች ብንሆን፣ family ቢኖረን፣ ልጆች ቢኖረን፣ ለእያንዳንዱ ነገር ተቆጣጣሪ አለ። We are steward። በአንደኛ ቆሮንቶስ ምዕራፍ 3 ከ11 እስከ 15 እንደዚህ ይላል። ከተመሰረተው በቀር ማንም ሌላ መሰረት ሊመሰረት አይችልም፣ እርሱም ኢየሱስ ክርስቶስ ነው። ሰዎች ጌታን የግል አዳኛቸው አድርገው ሲቀበሉ አለቱ መሰረቱ ክርስቶስ ነው። ስለዚህ አንድ ሰው መሰረቱ የደህንነቱ ዋስትናው መሰረቱ ወይም ደግሞ ቤቱን የሰራበት አለቱ ላይ ነው እና ክርስቶስ ነው ነው የሚለው ጳውሎስ። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብር ቢሆን በከበረ ድንጋይ፣ በእንጨት፣ በሳር ወይም በአገዳ ቢያንጽ ለእያንዳንዱ ስራው ይገለጣል። በዚህ ቦታ ጳውሎስ ምንድን ነው የሚለው? መሰረቱ ክርስቶስ ነው። መቼም ሰዎች በክርስቶስ ኢየሱስ ሲያምኑና ክርስቲያን ሲሆኑ ወይም believers ወይም አማኞች ሲሆኑ መሰረታቸው አለቱ ክርስቶስ ነው። ግን ማንም ሲያንጽ፣ ማንም ሲያስተምርም ይሁን ሲሰብክም ይሁን ሲመክርም ይሁን በተሰጠው ጸጋና መክሊት ሁሉ ሲነግድ ይጠንቀቅ ነው የሚለው። ምክንያቱም ማንም ሰው ሲያንጽ አንዳንዱ ይላል በወርቅ ይላል፣ በብር እና በከበረ ድንጋይ ሊያንጽ ይችላል። ሌላው ደግሞ ይሄ እንግዲህ በወርቅ በብር የከበረ ድንጋዮች እነዚህ ከመሬት በታች ተቆፍረው የሚገኙ ማዕድኖች ናቸው። እነዚህ ዋጋ የሚያስከፍሉ ነገሮች ናቸው። በቀላል የሚገኙ አይደሉም። ሌላው ደግሞ በእንጨት በሳር ወይም ደግሞ በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል። አንዳንዱ ደግሞ ሄዶ ከጫካ እንጨት ቆርጦ ወይም ሳር አጭዶ ጎጆ ቤት መስራት ይችላል። አንዳንዱ ደግሞ አገዳ በሸንበቆ። እንግዲህ ሁለቱም ቤት ሰሪዎች ናቸው። ሁሉም የሚያንጹ ናቸው በተሰጣቸው መክሊት። ከቁጥር 13 እስከ 15 እንዲህ ይላል፣ በእሳት ስለሚገለጥ ያን ቀን ያሳያልና የእያንዳንዱ ስራ እንዴት መሆኑን እሳቱ ይፈትነዋልና፣ ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። ማንም ስራው የተቃጠለበት ቢሆን ይጎዳበታል፣ እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል ይላል። እንግዲህ በወርቅም አንጽ፣ በማዕድን ማለት በከበረ ድንጋይም አንጽ ወይም ደግሞ በብርም ብታንጽ እሳት አንድ ቀን ይፈትነዋል ነው የሚለው። በእሳት ካለፈ መቼም አገዳ በሳር በእንጨት የታነጸ እሳት ያገኘው ለታ አመድ ነው የሚሆነው። ወርቅና የከበሩ ድንጋዮች ግን አመድ አይሆኑም። ምናልባት እነሱ ላይ ያለው አፈር ነክ ነገሮች አመድ ሊሆን ይችላል። እነሱ ግን የከበሩ ናቸውና እሳትን የማለፍ ችሎታ አላቸው። ስለዚህ የማንም ስራ የተቃጠለበት ቢሆን ይጎዳል። ምክንያቱም አመድ ከሆነ ስራው ከንቱ ነው ማለት ነው ሲያንጽ የኖረው። ሌላው ደግሞ ማንም በእርሱ ያነጸው ስራ ቢጸናለት ደሞዙን ይቀበላል። ማለት በወርቅ አድርጎ በከበረ ድንጋይ አድርጎ ያነጸው ስራ እሳቱን አልፎ ከሄደለት ደሞዝ ይቀበላል፣ አይከስርም ማለት ነው።
የማንም ስራ የተቃጠለበት ቢሆን ይጎዳል፣ እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ነው። በጌታ ቀን ይሄ ሰው ይድናል፣ ነገር ግን በእሳት እንደማዳን ይሆናል ይላል። ይህ ማለት ምንድን ነው? ስታገለግሉ፣ ስታንጹ ነገ ለሰማያዊ treasure ብላችሁ ነገ በእሳት፣ ይሄ በምድራዊ እሳት አይደለም እኮ፣ ነገ በመንፈስ ቅዱስ እሳት ተፈትኖ የማያልፍ ስራ አትስሩ፣ የሚያልፍ ስራ ስሩ። ለምን? በስጋ የሚዘራ መበስበስን ያጭዳል ይላል። በመንፈስ የሚዘራ የዘላለምን ህይወት ያጭዳል ይላል። ዘላለማዊ ነገር እንዲሆንላችሁ፣ እንዲጸናላችሁ የምታገለግሉት አገልግሎት ሁሉ በመንፈስ ይሁን ነው የሚል። ምክንያቱም በስጋ የምናደርጋቸው ነገሮች፣ ለታይታ የምናደርጋቸው ነገሮች ነገ እሳቱን አያልፍም ነው። ስለዚህ steward ነኝ ያለ፣ ባላደራ ነኝ የሚል፣ እግዚአብሔር የሰጠውን መክሊት በአግባብ ሲጠቀም እንዴት እንዲያንጽ፣ እንዴት ማስተዳደር እንዳለበት ማወቅ አለበት። ለምሳሌ ዮሴፍን ብንመለከተው በዘፍጥረት 39 ከ4 እስከ 6 ዮሴፍ በጌታው ፊት ሞገስ አገኘ፣ እርሱንም ያገለግለው ነበረ። በቤቱም ላይ ሾመው፣ ያለውን ሁሉ በእጁ ሰጠው። እንዲህም ሆነ፣ በቤቱ ባለው ሁሉ ላይ ከሾመው በኋላ እግዚአብሔር የግብፃውያን ቤት ስለ ዮሴፍ ባረከ። የእግዚአብሔርን በረከት በውጭም በግቢም ባለው ሁሉ ላይ ሆነ። ያለውንም ሁሉ ለዮሴፍ አስረከበ። ከሚበላው እንጀራ በቀር ምንም የሚያውቀው አልነበረም። ዮሴፍም ፊቱ መልከ መልካም ውብ ነበር ይላል። ጲጥፋራ እንግዲህ ዮሴፍን እንደ ባሪያ አድርጎ ነበር የወሰደው። ግን ዮሴፍ ታማኝ ሰው ነበር እና በእግዚአብሔር ፊትም ታማኝ ነው፣ በሰዎችም ፊት ታማኝ ስለነበረ ጲጥፋራ ከጊዜ በኋላ ዮሴፍን በሁሉ ባሮቹ ላይ ሾመው። መሾም ብቻ አይደለም፣ ያለውን ንብረት ኃላፊነቱን ለሱ ሰጠው። በቃ እውነተኛ steward ስለሆነ፣ እውነተኛ ታማኝ አገልጋይ ስለሆነ እና promote አደረገው። ከዛ በኋላ ዮሴፍ ጲጥፋራ ከሚበላው እንጀራ በቀር አያውቅም ነበር ይላል። ምክንያቱም ጲጥፋራ የሚበላውን እንጀራ እንጂ እንዴት እንደሆነ እንዴት እንደተደረገ አያውቅም። ፈላጭ ቆራጩ አስተዳዳሪው ዮሴፍ ሆነ። ለምን? በታማኝነቱ። ስለዚህ ወገኖቼ steward ታማኝ መሆን እንዳለበት ከዮሴፍ ሕይወት መማር እንችላለን። ተቆጣጠራቸው። ምኑን ነው የተቆጣጠረው? ጌታው ሲመጣ እንግዲህ መክሊታቸውን ነው የተቆጣጠረው። ትንሽ እስቲ ስለ መክሊት ልናገር። Talents ማለት መክሊት ማለት ነው በእንግሊዝኛው። Talents ወይም መክሊቶች ስለሆነ talents ይለዋል። አንድ ዲናር ማለት 16 ሳንቲሞች ነበሩ። በመጽሐፍ ቅዱሳችን ውስጥ አንድ ሰው አንድ ዲናር አለው ማለት 16 ሳንቲሞች አሉት ማለት። ዲናር ከሁሉም ያነሰ የነሐስ ሳንቲም እንደሆነ መጽሐፍ ቅዱሳችን ያስተምረናል። አንድ ዲናር ለአንድ የቀን ሰራተኛ የአንድ ቀን ደሞዝ ሆነች። አንድ ሰው ቀኑን ሙሉ ሰርቶ የሚከፈለው አንድ ዲናር ነበር። በማቴዎስ 20 ቁጥር 2 ላይ ሰራተኞችንም በቀን አንድ ዲናር ተስማምቶ ወደ ልዩ አትክልት ሰደዳቸው ይላል። ማርቆስ 14 ቁጥር 4 ላይ አንዳንዶች ይህንን ሽቶ ጥፋት ለምንድን ነው? ይህ ሽቶ ከ300 ዲናር በሚበልጥ ዋጋ ተሽጦ ለድሆች ሊሰጥ አይቻልም ነበረ ብሎ በራሳቸው ይቆጡ ነበረ። እርሷንም ነቀፏት ይላል። ማርያም ትዝ ይላችኋል፣ የአልዓዛር እህት በኢየሱስ እግር ስር የከበረ ሽቶዋን አፍሳ ነበርና ይህ ሽቶ ማባከን ነው፣ ከ300 ዲናር በሚበልጥ ዋጋ ተሽጦ ይላል። እንግዲህ 300 ዲናር ማለት የአንድ ሰው ደሞዝ በቀን አንድ ዲናር ከሆነ 300 ዲናር እንግዲህ ለ300 ሰዎች የሚከፈል ወይም ደግሞ የ300 ቀን ደሞዝ ነው ማለት ነው። ሌላው ስታቴር የሚባል አለ። አንድ ስታቴር 4 ዲናሮች ነው። እንግዲህ አንድ ዲናር ስንት ነው ብያችኋለሁ? 16 ሳንቲሞች ናቸው። አንድ ስታቴር ደግሞ ስንት ነው? አንድ ስታቴር 4 ዲናሮች ነበሩ። ስታቴር የሮሜ መንግስት ብር ምንዛሬ ነው። ሮማውያኖች ያን ጊዜ የብር ምንዛሬያቸው ስታቴር ይባላል። በማቴዎስ 17:27 ላይ። ነገር ግን እንዳናሰናክላቸው ወደ ባህር ሂድና መቃጥንህን ጣል፣ በመጀመሪያ የሚወጣውን አሳ ውሰድና አፉን ክፈት፣ ስታቴር ታገኛለህ። ያንን ወስደህ ስለ እኔና ስለ አንተ ስጣቸው አለው። ኢየሱስ ነው ስለ ታክስ ነው። ምክንያቱም ታክስ የሚከፍለው ማን ነው አለው። የውጭ ዜጎች ናቸው። እና የውጭ ዜጎች መክፈል እንዳለባቸውም ከነገረ በኋላ ኢየሱስ ምን አለው? ሂድና ጴጥሮስን አሳህን አጥምድና አለው። መጀመሪያ ላይ ወደ ባህር ሂድና መቃጥንህን ጣል ማለት እንግዲህ አንድ አሳን ለማጥመድ ነው። በመጀመሪያ የሚወጣው አሳ ውሰድና አፉን ስትከፍት ስታቴር ውስጡ ታገኛለህ። እንግዲህ አንድ ስታቴር ብያችኋለሁ፣ 4 ዲናሮች ናቸው። ያንን ስታቴር ወስደህ ለአንተም ለእኔም ክፈል ብሎ ኢየሱስ ነገረው። ሌላው ምናን ማለት 100 ዲናሮች ነው። አንድ ምናን ማለት 100 ዲናሮች ነው። አንድ ስታቴር 4 ዲናሮች ከሆኑ አንድ ምናን ደግሞ 100 ዲናሮች ነው ማለት ነው። ይሄ ደግሞ ከፍ ያለ ምናን የጥንት ክብደት መለኪያ ነበር፣ በኋላም ገንዘብ እንደሆነ ነው በእዝራ ምዕራፍ 2 ቁጥር 69 ላይ እናያለን። ሉቃስ 19:13 ላይ 10 ባሪያዎችንም ጠርቶ 10 ምናን ሰጣቸውና እስክመጣ ድረስ ነግዱ አላቸው። 10 ምናን ሰጣቸው። 10 ባሪያዎች ጠርቶ 10 ምናን ማለት እንግዲህ አንድ ምናን 100 ዲናሮች ከሆነ 10 ምናን ማለት እንግዲህ 1000 ዲናሮች ናቸው ማለት ነው። አሁን እንግዲህ እያጠናን ያለኑ ወይም እየተመለከትን ያለኑ መክሊት ስለሰጣቸው ሰው ነው። እንግዲህ ስለምናን ስለ ስታቴር አየን። አንድ ዲናር 16 ሳንቲም ነው ብለናል። አንድ ስታቴር 4 ዲናሮች ነው ብለናል። አንድ ምናን ደግሞ 100 ዲናሮች ናቸው ብለናል። አንድ መክሊት ስንት ነው ብለን ብንመለከት አንድ መክሊት ግን 6000 ዲናሮች ያህል። አንድ መክሊት 6000 ዲናሮች ያህል። እንግዲህ አንድ መክሊት ሰጠ ማለት አምስት መክሊት የተሰጠውን እንግዲህ ስድስትን በአምስት ማብዛት ነው። ሁለት መክሊት የተሰጠውን እንግዲህ 6000ን በአምስት ማብዛት ነው ብያችኋለሁ። ሁለት መክሊት የተሰጠው 6000ን በስንት ነው? በሁለት ማብዛት ነው። አንድ መክሊት የተሰጠው ደግሞ 6000 ነው ያለው ማለት ነው። ማቴዎስ 25 እንግዲህ 15 ላይ ለእያንዳንዱ እንደ አቅሙ ለአንዱ አምስት መክሊት፣ ለአንዱ ሁለት፣ ለአንዱም ደግሞ አንድ ሰጠና ወደ ሌላ አገር ሄደ ይላል። እንግዲህ 6000 መክሊት የተቀበለ፣ 12,000 መክሊት የተቀበለ፣ አምስት ጊዜ ስድስት እንግዲህ 30 ነው። 30ን በአብዝተን ማየት እንችላለን። እና ስለዚህ ይሄንን ያህል መክሊቶች የተቀበሉ፣ ብዙ የተቀበለው ሰው አትርፎ ነው የጠበቀው። ሁለትም የተቀበለው አትርፎ ነው የጠበቀው። ነገር ግን የሚገርማችሁ አንድ የተቀበለው ብቻ ነው እንዳለ ያስቀመጠ። መቼ ነው መጥቶ የተቆጣጠራቸው ብለን ብንመለከት ቁጥር 19 ላይ ከብዙ ዘመን በኋላ የእነዚህ ባሮች ጌታ መጣና ተቆጣጠራቸው። ወገኖቼ ተቆጣጠራቸው። ዛሬም ጌታ እኛን አንድ ቀን ይቆጣጠረናል። ለእያንዳንዳችን መክሊት፣ ለእያንዳንዳችን talent፣ ለእያንዳንዳችን እግዚአብሔር እንደ አቅማችን እንደ ስጦታችን ወይም እንደ ችሎታችን ወይም ደግሞ እግዚአብሔር እንደሰጠን skill አትርፈን ነግደን እና አፍርተን ባንጠብቅ ነገ ወገኖቼ ተቆጣጣሪያችን ይመጣል። ኢየሱስ ለእያንዳንዱ እንደ ስራው ዋጋ ነው የሚሰጠው። እና ይሄ ጌታቸው መጣና ተቆጣጠራቸው። ራእይ ምዕራፍ 22 ከ12 እስከ 13፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። ወገኖቼ ተቆጣጣሪ አለ። Steward ኦች ነን። አንድ ቀን በምድር ላይ ለተናገርናቸው፣ ለሰራናቸው፣ ላደረግናቸው ለሁሉ ነገራችን መልስ የምንሰጥበት ጊዜ ይመጣል። አሁን እንደፈለግን ልንሆን እንችላለን። ተቆጣጣሪ እንዳለው ሰው ሆነን ብንመላለስ ግን important ነው። እና እነዚህ ሰዎች ተቆጣጣሪያቸው መጣ፣ ተቆጣጠራቸው፣ ተቆጣጠራቸው። እስቲ አንድ በአንድ እናየው። ለስንት ሰዎች ነው መክሊቱን የሰጠው? ለሶስት ሰዎች ነው። ቁጥር 15 ላይ ለእያንዳንዱ እንደ አቅሙ ለአንዱ አምስት መክሊት፣ ለአንዱ ሁለት፣ ለአንዱም አንድ ሰጠ። ለሶስት ሰዎች ነው። ደግሞም ለሁሉም ነው መክሊት የሰጣቸው። እንግዲህ አንዱ 6000 ነው መክሊት የተሰጠው ብለናል። ሁለቱ በዛው በ6000 ማብዛት ነው። አምስቱም ደግሞ በ6000 ማብዛት እንችላለን። ሁሉም ባለመክሊት ናቸው። የአቅም ጉዳይና የብዛትና የማነስ ጉዳይ እንጂ ሁሉም መክሊት ተሰጥቷል። ስንት መክሊት ነው ሰጥቷቸው የሄደው? ለአንዱ አምስት መክሊት፣ ለአንዱ ሁለት መክሊት፣ ለአንዱ አንድ ሰጠው ይላል። ባላደራዎቹስ ምን ያህል አተረፉበት? ከቁጥር 16 እስከ 18፣ አምስት መክሊት የተቀበለው ሄዶ ነገደ፣ ሌላ አምስት አተረፈ። አይገርማችሁም? አምስት የተሰጠው ሌላ አምስት አተረፈ ማለት ነው። ሌላው እንዲሁ ሁለት የተቀበለው ሌላ ሁለት አተረፈ። አንድ የተቀበለው ግን ሄዶ ምድር ቆፈረና የጌታውን ገንዘብ ቀበረ ይላል። ስለዚህ ተቆጣጠራቸው። ከተቆጣጠራቸው በኋላ ለባሮቹ ጌታ ምን አደረገ? አምስት መክሊት የተቀበለው ቁጥር 20 እና 21፣ አምስት መክሊት የተቀበለው ቀረበና ሌላ አምስት መክሊት አስረክቦ ጌታ ሆይ አምስት መክሊት ሰጥተኸኝ ነበረ፣ እነሆ ሌላ አምስት መክሊት አተረፍኩ አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጌታ ታምነሃልና በብዙ እሾምሃለሁ፣ ይቅርታ፣ በጥቂቱ ታምነሃልና በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ አለው። ለምን አተረፈ? ሁለተኛውስ ከቁጥር 22 እስከ 23፣ ሁለት መክሊት የተቀበለው ደግሞ ቀርቦ ጌታ ሆይ ሁለት መክሊት ሰጥተኸኝ ነበረ፣ እነሆ ሌላ ሁለት መክሊት አተረፍኩበት አለው። ጌታውም መልሶ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምናለህና በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ አለው። እነዚህ ሰዎች እንግዲህ አንደኛ በጥቂቱ ስለታመኑ ሌላ ተጨማሪ ሹመት አገኙ። ያ ብቻ አይደለም፣ እንደገና ወደ ጌታቸው ደስታ እንዲገቡ ተፈቀደላቸው። አንድ መክሊት የተቀበለውስ ከቁጥር 24 እስከ 27፣ አንድ መክሊት የተቀበለው ደግሞ ቀርቦ ጌታ ሆይ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ጨካኝ መሆንህን አውቃለሁ አለው። ለማን? ለጌታው ነው የሚለው። ምን አይነት ደፋር! ፈራሁህም፣ ሄጄ መክሊትህን በምድር ቀበርኩት፣ እነሆ መክሊትህ አለ። በሱ ቤት ታማኝ መሆኑን ያለችውን መክሊት ቀብሮ መጠበቁ። ወገኖቼ አንድ ስንዴ ቢሰጠን፣ አንድ የስንዴ ፍሬ ቢሰጠን አፈር ውስጥ ብንቀብረው እናበዛዋለን። ነገር ግን ጎተራ ውስጥ ብናስቀምጠው ወይ ነቀዝ ይበላዋል ወይም ደግሞ እንዳለ ይቀመጣል። ነገር ግን ወስደን አፈር ውስጥ ብናስቀምጠው ግን ውሃ ቢያገኝ ያ ስንዴ ሌላ ብዙ ስንዴዎችን ያፈራል። ይሄ ሰውም እንደዛ ማድረግ ሲችል ወስዶ ቀበረ። እነዛ ግን አፈሩበት።
ጌታው መልሶ እንዲህ አለው፣ አንተ ክፉ ሀኬተኛ ባሪያ፣ ካልዘራሁበት እንዳጭድ፣ ካልሰበሰብኩበት ካልበተንኩባትም እንድሰበስብ ታውቃለህ። ጥሩ እውቀት ነው። ስለዚህ ገንዘቤን ለለዋጮች፣ ለለዋጮች ማለት ለባንክ ማለት አደራ ልትሰጥ በተገባ ነበር። እኔም መጥቼ ያለኝን ከትርፍ ጋር ወስደው ነበር። At least እንደው እሺ ሄደህ ባትነግድበት፣ ባታተርፍበት፣ ባንክ ውስጥ ብታስቀምጠው ምን አለበት? At least ከነወለዱ አገኘው ነበር። አንተ ግን ወለድም እንዳላገኝ ወይ ሰርተህ አላተረፍክበት ወይ ደግሞ ባንክ አስቀምጠህ ከወለዱ ጋር እንዳገኝ አላደረግከኝ። ወስደህ ቤት ውስጥ መሬት ቆፍረህ የቀበርከው ክፉ ሀኬተኛ ባሪያ። ወገኖቼ፣ ባንክም መክተት ለካስ ጥበብ ነው። ለለዋጮች መስጠት ማትረፍ ነው። እንደገናም ደግሞ በራስ ጥሮ ማትረፍም ሌላ ጥበብ ነው። ይሄ ሀኬተኛ ግን ወስዶ ቀበረ፣ ያው መሬት ቆፍሮ እና ያችኑ የሰጠውን ጌታው ሲመጣ ሰጠው። ለምን ሰጠው ጌታው? እንዲያተርፍበት ነበር። እንኳንም አንድ ሰጠው እንጂ አምስት ቢሰጠው ኖሮ የአንድ የተሰጠው አትርፎ ሲጠብቅ አምስት የተሰጠው ቀብሮ ነበር የሚጠብቀው ማለት ነው። ጌታውም አዋቂ ነው፣ እንደ አቅሙ ሰጠው እንጂ። በኋላ ምን አለ ጌታ? ላለው ሁሉ ይሰጠዋል ይበዛለትማል፣ ከሌለው ግን ያለው ያው እንኳን ይወሰድበታል። ወገኖቼ፣ በሁለተኛ ቆሮንቶስ ምዕራፍ 9:10 ላይ ለዘሪ ዘርን ለመብላትም እንጀራን በብዙ የሚሰጥ እርሱ የምትዘሩትን ዘር ይሰጣችኋል፣ ያበረክትላችሁማል፣ የጽድቅንም ፍሬ ያሳድጋል ይላል። እግዚአብሔር ለዘሪ ዘርን ይሰጣል፣ ለመብላትም እንጀራን በብዙ የሚሰጥ እርሱም የምትዘሩትን ዘር ይሰጣል። ወገኖቼ፣ እኛ the more invest ባደረግን ቁጥር እግዚአብሔር ደግሞ ይጨምርልናል። ለሚሰጥ ይሰጠዋል፣ ለሚሰጥ ይበለጽጋል። ይሄ እንግዲህ የእግዚአብሔር principle ነው። ወስደን ብንቀብር ግን ያለንንም ማጣት አለ። እዚህ ላይ ቁጥር 28 ላይ ምን ይላል? ስለዚህ መክሊቱን ውሰዱበት፣ 10 መክሊት ላለው ስጡት አለ። አያችሁ፣ 10 መክሊት ላለው ተጨመረለት። ምክንያቱም በአምስቱ ታማኝ ነበርና ሌላ ተጨመረለት ማለት ነው። ላለው ሁሉ ይሰጠዋልና ይበዛለትማል፣ ከሌለው ግን ያው ያለው እንኳን ይወሰድበታል አለ። ከዛ በኋላ የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አውጡት፣ በዚያ ለቅሶና ጥርስ ማፋጨት ይሆናል። ጌታው ሲመጣ ይሄ ሰው አትርፎ አልጠበቀውም። እንዲያውም ጌታውን ሲያበሳጨው እናያለን። ዛሬ ወገኖች ሁላችንም እንደ አቅማችን ስጦታ ተሰጥቶናል። በተፈጥሮም ይሁን በመንፈስ ቅዱስም እንደ ክርስቲያንም ጌታ የሰጠን ስጦታዎች አሉ። ምን ያህል በመክሊቶቻችን እየነገድን ነው? ምን ያህል እያተረፍን ነው? ወይስ እየቀበርነው ነው? ወገኖቼ፣ ወይ ባንክ አላስቀመጥከው ወይ ደግሞ ወጥተህ አላተረፍክበት፣ መክሊትህን ቀብረኸዋል አሉ። እኔ እንዳልጠቀም አደረግክ። ይሄ አንድ የተቀበለው እና ጌታውን አስቆጣ። ያለውንም ተገፈፈ፣ ያለውንም አጣ። እንዳውም ብዙ ላተረፈው ሰው ጨምሩለት፣ ላለው ይጨመርለታል። ወገኖቼ፣ ዛሬ ላነቃቃችሁ የምፈልገው ጌታ ቢመጣ ምን ያተረፍነው ነገር አለ? ምን የነገድንበት ነገር አለ? በተሰጠን እውቀት፣ በተሰጠን ገንዘብ፣ በተሰጠን ጸጋ ስጦታዎች ምን እያደረግንበት ነው? ወይስ ቀብረነዋል? ከጌታ ያልተቀበልነው ነገር የለም ወገኖቼ። ጌታ አንድ ቀን ይመጣል። We are steward፣ ሊቆጣጠረን፣ ሀኬተኛ ሆነን እንዳያገኘን፣ ስልቹ ሆነን እንዳያገኘን፣ ሲተጉ የሚያገኛቸው ብፁዓን ናቸው ነው የሚለው። ወገኖቼ፣ የሰው ልጅ በመጣ ጊዜ እምነትን ያገኘውን? እምነታችንን ጥለን እንዳያገኘን ወገኖቼ፣ በተሰጠን ነገር ሁሉ እግዚአብሔርን በታማኝነት፣ ዮሴፍ እንኳን ለጴጢፋራ ቤት ታማኝ ስለሆነ እግዚአብሔር በንጉስ ቤት ሲሾመው እናያለን።
የሀገር አስተዳዳሪ። በጥቂቱ የታመነ በብዙ ይሾማል ነው የሚለው። ስለዚህ ወገኖቼ በጥቂቱም ቢሆን ባለችን መክሊት እግዚአብሔርን ብናገለግለው፣ ታማኝ ብንሆን ነገ benefit ኡ ለእኛ ነው። እርግጥ ነው ጌታችን ይከብራል። ብዙ ፍሬ ብታፈሩ አብ በዚህ ይከብራል ብሏል ኢየሱስ። ብዙ ፍሬ ብናፈራ አብ ይከብራል። ግን ያለንን የምንቀብር ከሆንን እንደዛ ሀኬተኛ ባሪያ እግዚአብሔርንም እናሳዝናለን። ኢየሱስ ነገ ሲመጣ ያፍርብናል። ወገኖቼ በመላእኮችም በአባቱም ፊት እንዳያፍርብን ያለንን መክሊት አውጥተን እንነግድ። መቼም ከእግዚአብሔር አልተቀበልኩም ማለት አንችልም። ያልተቀበልነው ነገር ምን አለ ነው። ከተቀበልንም ደግሞ አንመካ፣ አንመካ። እኛ owner ኦች አይደለንም፣ ባለቤቶች አይደለንም። ዛሬ ይሄ የምንሰበስበው ይሄ የኔ ነው የምንለው ሁሉ ጥለነው የምንሄድ ነው። ይልቁኑ ጌታ እንዳለን፣ ተቆጣጣሪ እንዳለን አውቀን በተሰጠን ነገር በቤተሰባችንም ይሁን በትዳራችንም ይሁን በስራችንም ይሁን በአገልግሎታችን be faithful፣ ታማኞች መሆን አለብን። ስለዚህ ጌታ አንድ ቀን ሲመጣ ሲቆጣጠረን እግዚአብሔር ታማኝ ሆኖ ያገኛቸውን በጥቂቱ የታመኑትን በብዙ ይሾማል። እንደገና ወደ አባቴ ደስታ ግቡ እንዳላቸው እኛም ደግሞ ወደ ጌታችን ደስታ እንገባለን። አለበለዚያ ግን በጌታ ቀን ነፍሳችን ብቻ የምትድን ትሆናለች። ወገኖቼ እነ ጳውሎስ እኮ ለአክሊል ነበረ የሚሮጡት፣ ለአክሊል ነው እኮ የሚያገለግሉት። እኛ ወገኖቼ ለሚጠፋ እንጀራ ብቻ እንትጋ። ወገኖቼ ጌታ ይመጣል ወይ እኛ ወደ እሱ እንሄዳለን። በጌታ ፊት ግን አንድ ቀን እንጠየቃለን። ስለዚህ ጌታቸው ተቆጣጠራቸው ስለሚል አንድ ቀን ጌታ እንደሚቆጣጠረን አውቀን በጌታ ፊት ታማኝ እንድንሆን ጌታ ጸጋውን ያብዛልን። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። እንደዚህ ሀኬተኛ ባሪያ መክሊቶቻችን እንዳንቀብር ይልቁንስ አውጥተን ለሌሎች የምንጠቅም፣ ራሳችን የምንጠቀም፣ አንተን የምናስከብር እንድንሆን እርዳን። ስላስተማርከን እናመሰግናለን። በኢየሱስ ስም አሜን። ጌታ ይባርካችሁ። እንግዲህ ለዛሬ ያለኝ መክሊት፣ ይቅርታ፣ ለዛሬ ያለኝ መልእክት ይሄ ነው እና ጌታቸው ተቆጣጠራቸው ወይም ተቆጣጠራቸው የሚል ነውና ተቆጣጣሪ እንዳለን እያሰብን ጌታ ሆይ የቀበርኩትን መክሊት አውጥቼ መነገድ እንድችል እርዳኝ እንበለው። ጌታ ይባርካችሁ። በሌላ ጊዜ በሌላ መልእክት እስከምንገናኝ በእኔ በኩል ጨርሻለሁ። ደህና ክረሙ።